የሰጠው መልእክት አድርሰውልናል። ለዚህም ነው ምንም ወደ ኋላ ያስቀሩት ነገር የላቸውም። ታውቃላችሁ፣ በዚህ ባለንበት ዘመን ሀሳብና ጭንቀት፣ መከራ፣ ድህነት፣ ስደት፣ ሐዘን እንዲሁም በተለይ አንዳንዱ አላህ ስብሓነሁ ወተዓላ ልጅ ያልረዘቀው ወይ ደግሞ ርዝቁ አጠር ያለበት እንዲሁም አላህ ስብሓነሁ ወተዓላ በተለያዩ ነገሮች እሱን የሞከረው ነገር ግን የከበደው ሊሆን ይችላል። ታዲያ ይህንን ነገር እስቲ እንዴት ልለፈው? አላህ ስብሓነሁ ወተዓላ በቁርአኑና ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው ልዩ ልዩ የሆኑ መፍትሄዎችን አስቀምጠውልናል። እንደሚታወቀው ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት ላ የሩዱል ቀደር ኢለ ዱዓ። እናም እነዚህን ችግሮችና መከራዎች በቀደር አላህ ስብሓነሁ ወተዓላ የተጻፈብንም ቢሆን እናልፋቸዋለን። ምናልባት ወደፊት የሚመጣም ሊኖር ይችላል። እንዳይመጣ አላህ ስብሓነሁ ወተዓላን እንለምነዋለን። ይሄ ነገር ደግሞ ይመልስልናል። እናም እስቲ አንድ መፍትሄ ብቻ፣ አንድ ነገር አላህ ስብሓን ማን ነው ከኛ ውስጥ ሀሳብና ጭንቀት የሌለበት? ማን ነው ከኛ ውስጥ ዕዳ የሌለበት? ማን ነው ሐዘን ያልገባው? ማን ነው መውለድ የማይፈልግ? ማን ነው የወለደው ደግሞ ልጆች አላህ ስብሓነሁ ወተዓላ ሳሊሕ እንዲያደርግለት፣ ደግ ልጆች እንዲሆኑ፣ ታዛዦች እንዲሆኑ፣ የቁርአን ሐፊዞች እንዲሆኑ፣ አላህን ስብሓነሁ ወተዓላ የሚወዱ፣ ሰላትን የሚሰግዱ፣ ታዛዦች የሆኑ፣ እናት አባታቸውን ለሀገራቸው ዋጋ ያላቸው ልጆች እንዲሆኑ የማይመኝ የለም። በተለይ ደግሞ ለዲናቸው። እናም አላህ ስብሓነሁ ወተዓላ ይወፍቀን። እስቲ ማን ነው እስቲ ከምትሰሙኝ ወንድሞቼ ይህ ሀሳብ ከነዚህ አንዱም የለብኝ የሚል አለ? ካለ እዚህ ላይ እስቲ ምልክት ስጠኝ። ነገር ግን ሁላችንም ያሰውነን አለብን። ታዲያ እንለፈዋ ወይ ደግሞ ቀለል እንዲልልን ማድረግ እንችላለን። አዎ፣ ቀለል እንዲልልን አላህ ስብሓነሁ ወተዓላ መፍትሄ አድርጎልናል። እናም አላህ ስብሓነሁ ወተዓላ ምን ይላል? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ምን ይላል አላህ ስብሓነሁ ወተዓላ በእነዚህ አያቶች ውስጥ? ነቢየላህ ኑሕ ዓለይሂ ሰላም ህዝቦቹን ዳዕዋ ካደረገላቸው፣ ከመከራቸው፣ ካወጣ ካወረደ በኋላ ከሰጣቸው ምክር መካከል አንዱ ይሄ ነው። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ። አላልኳችሁም እንዴ? አላህን ስብሓነሁ ወተዓላ ኢስቲግፋር አድርጉ፣ ወደ አላህ ስብሓነሁ ወተዓላ በምህረት ወደሱ ተመለሱ፣ አላህ ስብሓነሁ ወተዓላ ምህረትን ለምኑት፣ አላህ ስብሓነሁ ወተዓላ እርሱ በጣም መሃሪ ነውና አለ። ከዚያስ ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ። ከዚያስ ዩርሲል ሰማዓ ዓለይኩም ምድራራ። አላሁ አክበር! ተመልከቱ፣ ሰማይን በዝናብ እና እንዲያዘንብላችሁ ተከታታይ የሆነ ዝናብ ድርቅ እንዳይነካችሁ ነገሮች መንስኤ ሊሆን ይችላል። እናም ይህ እንዳያገኛችሁ አላህን ስብሓነሁ ወተዓላ እስቲግፋር አድርጉ። ከዚያስ يرسل السماء عليكم مدرارا ويمددكم بأموال وبنين። አላህ ስብሓነሁ ወተዓላ ሀብት ይለግሳችኋል ይላል። ሱብሓነላህ። ሀብት ማለት ገንዘብ ብቻ መሆን አይደለም። ብዙ ሀብት አለ። ይሄም መዘርዘር አያስፈልግም፣ እያንዳንዳችሁ ታውቁታላችሁ። እናም አላህ ስብሓንሁ ወተዓላ ሀብት ይለግሳችኋል፣ ልጆች ይለግሳችኋል ይላል። ሱብሓነላህ። ወዩምዲድኩም ቢአምዋል ወበኒን ወየጅዐል ለኩም ጀናት ወየጅዐል ለኩም አንሃራ። አላሁ አክበር፣ አላሁ አክበር። እናም ኢስቲግፋርን ማብዛት አለብን። ከኢስቲግፋር አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በሰላም፣ በጤና፣ በደስታ ረጋ ያለ ህይወት እንድትኖር፣ ፈተና እንኳን ቢያገኘ፣ ችግር እንኳን ቢያገኘ አትጨነቅም፣ ታልፈዋለህ በቀላል። አላህ ስብሓነሁ ወተዓላ ያሳልፈሃል ከዚህ መከራ፣ ከዚህ ጭንቀት። እናም ኢስቲግፋር ብዙ ፋይዳዎች አሉት። ኢስቲግፋር እናብዛ። አላህ ስብሓነሁ ወተዓላ በኢስቲግፋር ውስጥ ምን ይለናል? ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما። አንዳችሁ ኃጢአት ቢሰራ፣ መጥፎ ነገር ቢሰራ፣ እራሱን ቢበድል፣ ከዚያ በኋላ እስትግፋር ቢያደርግ አላህ ስብሓነሁ ወተዓላ ምህረት አድራጊ አድርጎ ያገኘዋል። አብዛኛው ፈተና፣ አብዛኛው ችግር፣ አብዛኛው ያለንበት ችግር እራሳችን ነን። ከምን የመጣ? ከማዕሲያ፣ ከምንሰራው ኃጢአቶች የተነሳ ነው። እራሳችንን ብንፈትሽ ብዙ ብዙ ቁጥር ስፍር የሌለው ማዕሲያዎች የምንሰራ ሆነን ራሳችንን እናገኛለን። እስቲ ማን ነው? እስቲ ንገሩኝ። እዚህ እስቲ አሁን እኔ ኃጢአት አልሰራም የሚለኝ እስቲ ይምጣ። ማን ነው እስቲ? አለ? እስቲ ማን ነህ? እስቲ ብቅ በል ወንድሜ፣ እስቲ ብቅ በይ እህቴ። እኔ እኮ ኃጢአት አልሰራም፣ ማዕሲያ የለኝም የምትል የለም። ሁላችንም ያ ሰው ነን። ነገር ግን በምን እናጥበዋለን? በምን እናስተካክለዋለን? እስቲ ንገሩኝ። እስቲ ሁሌ እኔ አልናገር። እስቲ በምንድን ነው የምናስተካክለው? አንዳችን ኃጢአት ከሰራ በምን ያስተካክለዋል? አዎ፣ እስቲ ንገሩኝ፣ መልሳችሁን ልየው። እስቲ እየሰማችሁኝ ያላችሁ እስቲ መልሱኝ። አንድ ሰው ኃጢአት ቢሰራ ምን ማድረግ አለበት? በኃጢአቱ መቀጠል አለበት ወይንስ ምን ማድረግ አለበት? ንገሩኛ። ዝም አትበሉ፣ ዝም ብላችኋል። ኃጢአት ብትሰራ፣ ብትሳሳት ምን ማድረግ አለብህ? ምን ማድረግ አለብሽ እህቴ? ዝም አትበሉ፣ እየጠበቅኳችሁ ነው። መልሳችሁን እየሰማሁ ነው። እስቲ ያሰሙኝ መልሳችሁ። አዎ፣ ማማ ከውተር ማማዬ፣ አዎ፣ አላህ ረህመቱን ያደርግልን። ግን ምን ማድረግ አለብን? በጣም ጥሩ። አምዴላቭ ብንት ሶፊ ትክክል፣ መቶበት አለብን። ሶፊ በተግባር፣ ሶፊ ሰኢድ በእስትግፋር ትክክል። ኑር ነጋ ትክክል። ሸምስ ዩሱፍ ትክክል። ሰዓዳ ዩሱፍ ትክክል። ሰኢዳ ወይ ደግሞ ሰዓዳ። ሌሎቻቸውስ መልሱን አታውቁም ማለት ነው? አናውቀውም ማለት ነው ምን ማድረግ እንዳለብን። አላሁል ሙስተዓን። ይሄንንማ ማናቅ ከሆነ ችግር ውስጥ ነው ያለነው ማለት ነው። ሰሚራ ዩኑስ ትክክል። ምንድን ነው ማድረግ ያለብኝ? እኔ ኃጢአተኛ ነኝ፣ ሰውን አማለው፣ ሰውን ልሰድብ እችላለሁ፣ በሰው ላይ ልሳሳት እችላለሁ፣ የሰው ሐቅ ልወስድ እችላለሁ። አላህ ስብሓንሁ ወተዓላ ከከለከለኝ ነገሮች ምናልባት ላደርግ እችላለሁ። ቢያንስ ቢያንስ ይሄ ፌስቡክ ራሱ ሁለት ስለት ያለው ቢላዋ ነው። ለደግ ከተጠቀምክበት ደግ ይሆናል፣ መጥፎ ከተጠቀምክበት መጥፎ ይሆናል። ሁላችንም አሁን ፌስቡክ ላይ፣ ዩቲዩብ ላይ ነው ያለነው። ምን እየሰራንበት ነው? የምናየው የምንከታተለው ሁሉ አላህ የሚወደው ነው? ኡሙ ረያን ትክክል፣ ማማ ከውተር ትክክል። ሁሉ የምናየው ሁሉ እየተከታተልን ያለነው ዳዕዋ ነው፣ ደርስ ነው ወይንስ አላህ ሙስተዓን። ሌላ ነገር አለበት። አጃኢባ አጃኢባ ርድዋን ትክክል፣ ቀልቤን ሰልም ትክክል። እና ሁሉ የምናደርገው አላህ የሚወደው ብቻ ነው። ይሄንን ደግሞ ማስተካከል አለብን። በምን? በተውበት፣ በእስትግፋር ወደ አላህ ተመልሼ የሰው ሐቅ ከሆነ ያን የሰው ሐቅ መመለስ አለብኝ። ሶፊ ሰኢድ ትክክል፣ በጣም ደስ የሚል ሶፊ ሰኢድ። በጣም የሰው ከሆነ ሐቁን እመልስለታለሁ። አምቼው ከሆነ ይቅርታ ጠይቀዋለሁ። እማላገኘው ከሆነስ ያን ያማሁትን ሰው አላገኘውም፣ ምን አደርጋለሁ? ዑለማ እንደሚሉት በተቻለኝ መጠን ኢስቲግፋር አደርግለታለሁ፣ አላህን ለምንለታለሁ፣ ከተቻለ ሰደቃ አደርጋለሁ በሱ ስም ሐቁን አወጣው ብዬ እስክገምት ድረስ። አዎ ይሄ ነው አንዱ መፍትሄ። የሰው ሐቅ ከሆነ የአላህ ሐቅ ማዕስያ አላህ የማይወደውን ነገር ሰርቼ ከሆነ ደግሞ ወደ እሱ እመለሳለሁ። አላህ ሱብሓነሁ ወተዓላ ረሒም ነው፣ ረሕመቱ ሰፊ ነው። እና በዚህ መልኩ ከአላህ ጋር ሱብሓነሁ ወተዓላ እታረቃለሁ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በአንድ መጅልስ በተቀመጡበት ከ70 እስከ 100 ጊዜ ኢስቲግፋር ያደርጋሉ። ነቢ ማለት ማን ናቸው? አላህ ሱብሓነሁ ወተዓላ ጥርት ያደረጋቸው። እሳቸው እንደዚህ የሚያደርጉ ከሆነ እኔና አንቺ እኔና አንተ ምን ማድረግ አለብን? ከዚህ የበለጠ መሆን አለብን ማለት ነው። አዎ ከዚህ የበለጠ ሁለ ነገራችን በማስያ የተሞላ ነው፣ በኃጢአት የተሞላ ነው። ይህን ኃጢአት ደግሞ ይዘን ወደ ቀብር መግባት አለብን። ሸክሙን እንችለዋለን በኋላ ላይ አንችለውም፣ ወላሂ አንችለውም። እናም አሁን ነው ራሳችንን ማስተካከል መድረስ፣ ለራሳችን ለነፍስያችን መድረስ ያለብን አሁን ነው። እናቴ ወንድሜ፣ አሁን ነው ልድረስ። ችግር፣ ጭንቅ፣ መከራ ውስጥ ነው ያለነው፣ ስደት ላይ ነው ያለነው። ራሳችንን ረድተን ቤተሰባችንን ረድተን ሀገራችንን እናለማለን ብለን ሀሳብ አለን። ለዛ ነው የወጣ ነው ከቤታችን። ግን ያለንበት ችግር አላህ ብቻ ነው የሚያውቀው። ታዲያ በምን ልለፈው? መፍትሄው ይሄው ነው። መፍትሄው ይሄው ነው እናት፣ መፍትሄው ይሄው ነው ወንድሜ። ብዙ ችግር አለብን። ከባሎች ጋር ችግር ያላቸው እህቶቻችን ቁጥር ስፍር የላቸውም። ከሚስቶቻቸው ጋር ችግር ያላቸው ወንድሞቻችን ቁጥር ስፍር የላቸውም። ከጓደኛ ጋር ችግር ያለው ያላት ቁጥር ስፍር የለውም። መፍትሄው አሁንም ይሄው ነው፣ ኢስቲግፋር። ርዝቁ ጠቦበት ስራ ያጣ ስንት ወንድሜ አለ። ወይ ደግሞ ብድር እዳ የሰው እዳ የበዛበት ስንቱ አለ። መፍትሄው ይሄው ነው። አሁንም አይደለም እንዴ? ከተሳሳትኩ ተሳስተሃል በሉኝ። ኢንሻአላህ አልተሳሳትኩም። ምክንያቱም ነቢ ናቸው ሰለላሁ ዐለይሂ ወሰለም፣ አላህ ነው ሱብሓነሁ ወተዓላ ይሄን ያለን። ፊማ ዩርዋ አን ነቢ ሰለላሁ ዐለይሂ ወሰለም፣ ሐዲሱ ደዒፍ ቢሆንም ነቢ ሰለላሁ ዐለይሂ ወሰለም ተናገሩ በተባለው ሐዲስ፣ ሐዲሱ ግን ደዒፍ ነው። ሕክሙንም በዚሁ አውቀን እንወቅ። من لزم الاستغفار جعل الله له من كل هم فرجا ومن كل ضيق مخرجا ورزقه من حيث لا يحتسب። ሐዲሱ ደዒፍ ነው፣ ግን ማዕናው ሰሒህ ነው ይላሉ ዑለማዎች እንደነ እብኑ ባዝ፣ እብን ዑሰይሚን እና የመሳሰሉት። ትርጉሙ ትክክል ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ የገለጸልንና በሌሎች ሐዲሶች ጋር ሲደገፍ ማዕናው ወይ ደግሞ ትርጉሙ ትክክል ነው። እናም አንድ ሰው ኢስቲግፋርን ሁሌ የሚለው ከሆነ፣ ሙጥኝ ብሎ ይዘው የሚል ከሆነ ምን ያደርግለታል አላህ ስብሓነሁ ወተዓላ? ጀዐለ ላሁ ለሁ ሚን ኩሊ ሀሚን ፈረጃ። ካሳሰበው ጉዳይ፣ ካስጨነቀው ሐሳብ ከገባው ብዙ አሁን ቅድም የጠቀስናቸውና ያልጠቀስናቸው ብዙ ችግሮች አሉብን። ከነዚህ ችግሮች አላህ ስብሓነሁ ወተዓላ ፈረጃ ያደርግለታል፣ መውጫ ያደርግለታል ይላል። አላሁ አክበር። ማናችን ነው መውጫ እየፈለገ ያልሆነ? ሁላችንም መውጫ እየፈለግን፣ ከጓደኛ እያማከርን፣ ኡስታዞችን እያማከርን፣ መሻይኮቻችንን ዑለማዎቻችንን ፈትዋ እየጠየቅን ጓደኞቻችን እያማከርን፣ ቤተሰብ እያማከርን፣ እየተወያየን፣ ከባል ባል ከሚስቱ፣ ሚስት ከባሏ እየተማከረች መፍትሄ እየፈለግን አይደል እንዴ? መፍትሄው አንዱ ይሄ ነው፣ ኢስቲግፋር። ካለንበት ጭንቅና መከራ፣ ችግር፣ ሐሳብ ካለብን ለመውጣት አንዱ ይሄ ነው መፍትሄው፣ እስትግፋር ማብዛት። ሁሌ አትርሳው። አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ወይ ደግሞ አስተግፊሩላህ አልዓዚም ወአቱቡ ኢለይህ። እናም ሐሳቦችህን መፍትሄው ይሄውልህ በእጅህ ነው። ከዛሬ ጀምሮ መፍትሄው ይሄውልሽ እህቴ፣ መፍትሄውን አሁን ተግባራዊ ማድረግ ጀምሪ። እስትግፋር እናብዛ። እስቲ እስትግፋር ሁላችንም አስተግፊሩላህ እንበል። አሁን እስቲ ያ ረብ ካጠፋሁት ስህተቶቼ ሁሉ ያ ረብ ታርቀኝ። ከልቤ ነው ማለት ያለብኝ። ምላሴ ብቻ ቢለው ዋጋ የለውም። ከልቤ ያ ረብ፣ ያ ረብ ካጠፋሁት ኃጢአቶቼ ሁሉ ታርቀኝ፣ ያ ረብ፣ ያ ረብ ታርቀኝ። እኔንም የሚሰሙኝም ወንድሞቼን ሁሉ በፌስቡክ፣ በዩቲዩብ፣ በተለያዩ በዋትሳፕ፣ በተለያዩ means ኦች የምትሰሙኝ ወንድሞቼ፣ ያ ረብ እኔንም አንተንም እናንተንም አንቺንም እህቴ አንተንም ወንድሜ አላህ ይታረቀን። አላህ ደግሞ ካለንበት ችግር መፍትሄ ያደርግልን። አላህ ካለንበት መከራ አላህ ያውጣል። አላህ ስብሓነሁ ወተዓላ ካሳሰበን ከጨነቀን ነገር መፍትሄ ያደርግልን፣ ያቅልልልን። ይህን የገባንበትን ሐሳብ፣ የገባንበትን ጭንቀት፣ ያሳሰበንን ጉዳይ አላህ ስብሓነሁ ወተዓላ ቀላል ያርግልን፣ መፍትሄ ያደርግልን። ያ ረብ፣ ያ ረብ። እናም ኢስቲግፋር በጣም ብዙ ጥቅም አለው። አላህ ስብሓነሁ ወተዓላ የውመል ቂያማም አዛብ እንዳያገኝ ያደርጋል። ምን ይላል አላህ ስብሓነሁ? ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን ይላል። አላህ ስብሓነሁ ወተዓላ አይቀጣቸውም ይላል ኢስቲግፋር እያደረጉ ያሉ ከሆነ። ምን ይላል አላህ ስብሓነሁ ወተዓላ? ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ፈስተግፈሩ ላህ ወስተግፈረ ለሁም ረሱል ለወጀዱ ላህ ተዋበን ረሒማ። ራሳቸውን ቢበድሉ፣ ሁላችንም ራሳችንን በዳዮች ነን። በጣም ደስ ይላል። አዎ ቀጥሉበት ወንድሞች። አስተግፊሩላህ አልዓዚም ወአቱቡ ኢለይህ። ራሳቸውን በድለው የሆኑ ቢሆኑና አንተ ዘንድ መጥተው አላህን ስብሓነሁ ወተዓላ ምህረትን ቢጠይቁት፣ ኢስቲግፋር ቢያደርጉ አላህ ስብሓነሁ ወተዓላ ይምራቸዋል። ነቢ ኢስቲግፋር ቢያደርግላቸው ይምራቸዋል። ነቢ አሁን በመካከላችን የሉም፣ አልፈዋል። አሁን የቀረው ራሳችን ብቻ ለራሳችን ኢስቲግፋር ማድረግ ነው። እናም ኢስቲግፋር እናብዛ። አላህ ስብሓነሁ ወተዓላ መሃሪ ነው። አላህ ስብሓነሁ ወተዓላ ታራቂ ነው። አላህ ስብሓነሁ ወተዓላ ረሕመቱን ይልክልናል፣ ረሕመቱን ያደርግልናል። ተውባ እናደርጋለን ወደ አላህ ስብሓነሁ ወተዓላ። የአላህ ረሕመት ሁሌ ከኛ እንዳይለይ ይሆናል። እንበርታ። ምን ይላል አላህ ስብሓነሁ ወተዓላ? ለውላ ተስተግፊሩነ አላህ ለዓለኩም ቱርሐሙን ይላል። አላሁ አክበር። እናም ኢስቲግፋርን እናብዛ። ኢስቲግፋር እጅግ በጣም በርካታ የሆኑ ጥቅሞች አሉት። ፈተና፣ መከራ፣ ጭንቀት ውስጥ እንዳንገባ ለራሳችንም ይሁን ለማህበረሰባችንም ይሁን ለህዝባችንም ይሁን ለሀገራችንም ይሁን ጭንቀት እንዳይኖር፣ መከራ እንዳይኖር፣ ችግር እንዳይኖር ሰበብ ይሆናል። እናም ኢስቲግፋር እናብዛ። ኢስቲግፋር እናርግ። እስቲ እየሰማን ኢስቲግፋር እናድርግ። አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ። እናም አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው። አላህ ስብሓነሁ ወተዓላ ኢስቲግፋርን ስናደርግ ከሚሰጠን ጥቅሞች አንዱ ሸይጣንን፣ እብሊስን፣ ወስዋሾችን ምን እናደርጋለን? እናስጨንቃቸዋለን። ወደ አላህ በመመለስ፣ ኢስቲግፋር በማድረግ፣ ወደ አላህ ስብሓነሁ ወተዓላ በመመለስ አላህ ስብሓነሁ ወተዓላ ሲታረቀን እነዚያ የአላህን እርቅ ለኛ የማይወዱትን ሸይጣን የሰውም ይሁን የጅን እናስቆጣቸዋለን፣ እናናድዳቸዋለን። እነሱ ይህን አይወዱምና ወደ አላህ እንመለስ። አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ።
እናም አላህ ርዝቅ ያደርግልሃል። አላህ ስብሓነሁ ወተዓላ ህይወትህን የተረጋጋ ህይወት እንድትኖር ያደርግልሃል። የደስታ ህይወት እንድትኖር። ሀብት አይደለም የደስታ ህይወት ወንድሜ፣ እዚህ ውስጥ የሚገኝ ደስታ ነው። ሀብት ያለው ስንቱ ቁጥር ስፍር ያለው ደስታ የሌለው ስንቱ ነው ወንድሜ። እኔ የማውቀው፣ አንተ የምታውቀው፣ አንቺ የምታውቂው። ሀብት አይደለም፣ ደስታ እዚህ ውስጥ ነው፣ ልብ ውስጥ። አላህ ስብሓነሁ ወተዓላ አቅል የሰጠው፣ ልብ የሰጠው፣ ኢስቲግፋር ካበዛ፣ አላህ ስብሓነሁ ወተዓላ ያዘዘውን የሚሰራበት ከሆነ፣ አላህ ስብሓነሁ ወተዓላ ከከለከለው የሚርቅ ከሆነ ሁሌ ደስተኛ ነው። ገንዘብ በእጁ ባይኖርም ደስተኛ ነው። ምን ይላሉ ሙሉኮች ወይ ደግሞ ነገስታትና ባለ ሀብቶች እኛ የምንኖርበትን ደስታ ቢያውቁ ኖሮ ለጃለዱና ዐለይሃ ብስዩፍ ይላሉ ሰለፍ። አዎ፣ ደስታ የሚመጣው በጣዓ ነው፣ አላህን ስብሓነሁ ወተዓላ በመታዘዝ ነው። እናም ለአላህ የምንታዘዝ አላህ ስብሓነሁ ወተዓላ ያድርገን። እስቲግፋር የሚያበዛ ሰው ወደ ቀብሩ የሚገባው ቀለል ባለ ማስያ ነው። ቢያንስ ማስያ የከበደ ሆኖ አይገባም። ኃጢአት የበዛበት ሆኖ አይገባም። የውመል ቂያማም አላህ ስብሓነሁ ወተዓላ ፊት ሲቀርብ ቀለል ያለ ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? طوبى لمن وجد في صحيفته كثيرا من الاستغفار أو كما قال رسولنا صلى الله عليه وسلم። አዎ፣ ከጀነት ወራሾች መካከል ወይ ደግሞ ደግ ነገር ከሚጠብቀው መካከል በመዝገቡ ውስጥ ኢስቲግፋር፣ ብዙ ኢስቲግፋርን ያገኘ ሰው ነው ይላሉ። أستغفر الله، أستغفر الله وأتوب إليه، أستغفر الله، أستغفر الله وأتوب إليه። ወንድሞቼ ኢስቲግፋር እናብዛ፣ ወደ አላህ እንመለስ። በምላስ አይደለም በልብ ነው። በልቤ ነው ኢስቲግፋር ማብዛት ያለብኝ። በልቤ ነው ኢስቲግፋር ማለት ያለብኝ። أستغفر الله العظيم وأتوب إليه፣ أستغفر الله العظيم وأتوب إليه። የሰው ሐቅ ካለብኝ ልመልስ፣ ሰውን በድዬ ከሆነ ልታረቀው፣ ይቅርታ ልጠይቅ። ይቅርታ ጠያቂ ጎበዝ ሰው ነው፣ ጀግና ነው። ፈሪነት አይደለም፣ ጀግንነት ነው። ምክንያቱም የሰው ኃጢአት ተሸክመህ ቀብር ልትገባ አትፈልግም። እንደዛማ ከሆነ ባለፈው እንዳወራነው የሰው በዳይ ሆነህ ያን ሰድበህ፣ ያን መተህ፣ ያን ሰርቀህ፣ ያን ወስደህበት፣ ያን በድለህ የምትሞት ከሆነ የውመል ቂያማ በገንዘብ አይደለም የምትመልስለት፣ በሐሰናት ነው የምትመልስለት። ሰላትህን ጥርት አድርገህ የሰገድከትን ሰላትን ካገኘኸው ሐሰናት ተወስዶ ይሰጠዋል። ካንተ ተወስዶ ለሱ ይሰጠዋል። ካንተ ተወስዶ ለዚያ ይሰጣል። ካንተ ተወስዶ ለዚያ ይሰጣል። ካንተ ተወስዶ ለዚያ ይሰጣል። ሐሰናትህ ካለቀችብህ አለቀ አላለቀም ምን ትደረጋለህ? ከነሱ ማስያ ተወስዶ ባንተ ላይ ይጫንና ባንቺ ላይ ይጫንና ወደ ጀሃነም ትጣያለሽ፣ ትጣላለህ። አላህ ይጠብቀን። ስለዚህ መፍትሄው አሁን ከዛሬ ጀምሮ በእጄ ነው ያለው። መፍትሄው በእጄ ነው፣ በእጅሽ ነው፣ በእጅህ ነው ያለው ወንድሜ። እናም እንጠቀምበት። አስተግፊሩላህ ወአቱቡ ኢለይህ። ወንድሜ የምትሰሙኝ ሁሉ የበደልኳችሁ ይቅርታ በሉኝ። የምትሰሙኝ ይሄ ቪዲዮ የሚሰማ ሰው ሁሉ እባካችሁ የበደልኳችሁ ካለ ይቅርታ አድርጉልኝ ለአላህ ብላችሁ። ከኔ ላይ የሚፈልገው ነገር ያለ ሰውም ካለ ይጠይቀኝ። ያለብኝ ነገር ካለ እሰጠዋለሁ፣ እመልስለታለሁ። አምቼው ከሆነ ይቅርታ አድርግልኝ፣ ሐሜት ከሆነ ይቅርታ አድርግልኝ፣ ሰድቤ ከሆነ ይቅርታ አድርግልኝ፣ አንተ ያላደረግከውን አድርገሃል ብዬ ካልኩኝ ይቅርታ አድርግልኝ። እባካችሁ የምሬን ነው ምለው። እና እናንተም ይሄን ቪዲዮ share አድርጉ፣ ለሌላ ሰው ደርሶ ባንተ ስም ምናልባት ይቅርታ ይልህ ይሆናል። ምናልባት የማንደርስባቸው ሰዎች ብዙ አሉ። በተለይ ይሄ ፌስቡክ ቅድም እንዳልነው ሁለት ስለት ያለው ቢላዋ ነው። በዚህም ይቆርጣል፣ መጥፎ ከሆነም ይቆርጣል፣ ጥሩ ከሆነም ይቆርጣል። ስለዚህ ስንት መጥፎ ነገር ሰርተናል፣ ስንቶችን ተሳድበናል፣ ስንቶችን አምተናል፣ ስንቶችን ያላሉትን አሉ ብለናል። እና ይቅርታ አድርጉልኝ ወንድሞቼ፣ እናንተም ይቅርታ ተደራረጉ፣ ይቅርታ እንደራረግ። አላህ ስብሓነሁ ወተዓላ ከይቅርታ አድርጌዎች ይከትበን። ይቅርታ አድራጊ ሁሌም የበላይ ነው። ሁሌ ይቅርታ አድራጊ አላህ ከፍ ያደርገዋል።
መን ተዋضዐ ሊላሂ ረፈዐህ፣ ለአላህ ብሎ ራሱን ዝቅ ያደረገ ሰው አላህ ስብሓነሁ ወተዓላ ከፍ ያደርገዋል። አላህ ስብሓነሁ ወተዓላ እንደዛ አይነት ሰዎች ያድርገን። እናም ይቅርታ አድርጉልኝ ወንድሞቼ፣ ሁላችሁም ይቅርታ አድርጉልኝ ያጠፋሁባችሁ የተሳሳትኩት ስህተት ካለ። አላህ ይታረቀን ወንድሞቼ። ልባችን ንጹህ ሆኖ ወደ ቀብራችን ምንገባ ያድርገን። ወንድሞቼ ሁላችንም አላፊዎች ነን። ሁላችንም ሟቾች ነን። የማይሞት የለም፣ የማያልፍ የለም። ሁላችንም እንሞታለን። እናም በተቻለ መጠን ሸክማችንን ቀለል አድርገን እንግባ ወደ ቀብራችን፣ ወደዛ ቤታችን። አላህ ይታረቀን ወንድሞቼ፣ አላህ ይታረቀን ወንድሞቼ። እናንተም አፉ ተባባሉ፣ አፉ እንባባል። አላህ ስብሓነሁ ወተዓላ አፎኞች ያድርገን። አላህ ስብሓነሁ ወተዓላ ለኸይር ሁሌ የምንቆም ያድርገን። አላህ ስብሓነሁ ወተዓላ ኸይር ላይ ሁሌ የምንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ በኸይር ላይ ሰብስበን። አሁንም ደግሜ ደጋግሜ አፉ በሉኝ እላለሁ። አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ ሰብስበን፣ በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ ይውደዳችሁ። አላህ ስብሓነሁ ወተዓላ ደግ ስራችሁን ይቀበላችሁ። አላህ ስብሓነሁ ወተዓላ ሐሳባችሁን፣ ጭንቀታችሁን መፍትሄ ያድርግላችሁ። አላህ ስብሓነሁ ወተዓላ ችግሮቻችሁን መፍትሄ ያድርግላችሁ። ወላሂ ስንት ወንድሞቼ ስንት እህቶቼ ከኔ ጀምሮ ስንት ሐሳብ አለን፣ ስንት ጭንቀት አለን፣ ስንት ጉዳዮች አሉን ያልተሳኩልን። ያ ረብ አሳካልን፣ ያ ረብ አሳካልን፣ ያ ረብ ጉዳዮቻችንን አሳካልን። ያ ረብ ለችግሮቻችን መፍትሄዎች አድርግልን። ያ ረብ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረብ አልዓለሚን ያ ረብ ያ ረብ ሁሌም ለኸይር የምንሰበሰብ አድርገን። ያ ረብ ወንድሞቼን እነዚህ የሚሰሙትን ወንድሞቼን ሁሉ ያ ረብ ያ ረብ ለችግሮቻቸው መፍትሄ አድርግላቸው። ያ ረብ ከገቡበት መከራ አውጣቸው፣ በቀላል አውጣቸው። ያ ረብ ካሳሰባቸው ጉዳይ ያ ረብ መፍትሄ አድርግላቸው። ያ ረብ ሁሉ ነገር አንተ በእጅህ ነው። ያ ረብ ምንም የተሳነህ ነገር የለም። ያ ረብ መፍትሄ አድርግላቸው። ያ ረብ ችግሮቻቸውን መፍትሄ አድርግላቸው። ያ ረብ ሐሳቦቻቸውን ደጉን ሐሳቦቻቸውን አሳካላቸው። ያ ረብ ምናልባት እየመጣባቸው ያለ ችግር ካለም ያ ረብ ከነሱ አርቀው። ያ ረብ እነሱ ላይ የሚደርስ አታድርገው። ያ ረብ ያ ሐዩ ያ ቀዩም ያ ረብ ማህበረሰባችንን ሀገራችንን ሰላም አድርግልን፣ በሰላም የምንኖር አድርገን። ያ ረብ ኢስላማችንን ጠብቅልን። ያ ረብ ጎረቤቶቻችንን ሁሉንም ጠብቅልን፣ በደግ ላይ አኑርልን። ወንድም እህቶቻችንን በኸይር ላይ አቆይልን። ችግሮቻችንን ሁሉ መፍትሄ አድርግልን። ማንም ችግር የሌለው የለም። ማንም ሐሳብ ያልገባው የለም። ማንም ሊሳካለት የማይፈልገው ጉዳይ የሌለው የለም። ያ ረብ ጉዳዮቻችንን ኸይር የሆኑ ጉዳዮቻችንን አሳካልን። ያ ከሪም ያ ረሕማን ያ ረሒም ያ ወዱድ ያ ወዱድ ያ ዙል አርሺል መጂድ ያ ፈዓሉ ሊማ ቱሪድ اللهم إنا نسألك بأسمائك الحسنى وصفاتك العلى يا رب يا رب እንጠይቅሃለን። ያ ረብ አሳካልን። ያ ረብ ያ ከሪም ያ ረሕማን ያ ረሒም ያ ወዱድ ያ ወዱድ ያ ወዱድ ያ ዙል ዓርሺል መጂድ ያ ፈዓሉ ሊማ ቱሪድ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. يا كريم يا رب የጀነት አልፊርዶስ ወራሽ አድርገን። ያ ረብ የነቢ ጎረቤቶች አድርገን። ያ ረብ በዚች ዱንያ ላይ በኸይር ላይ የምንኖር፣ በሰላም የምንኖር፣ በደግ ላይ የምንኖር፣ በእስልምና የምንኖር አድርገን። ያ ረቢ በኢማን በተቅዋ የምንኖር አድርገን። ያ ረብ የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። ያ ረብ የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። ነቢ ሰለላሁ ዐለይሂ ወሰለም የመጨረሻ ቃሉ ላኢላሃ ኢለላህ የሆነ ጀነት ይገባል ብለዋል። ያ ረብ በኸይር ላይ አኑረን፣ በኸይር ላይ የምንሞት አድርገን። ያ ረቢ ካቲማችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ረብ፣ ያ ረብ፣ በመጨረሻም ከነቢ ሰለላሁ ዐለይሂ ወሰለም ሐውድ ጠጪዎች አድርገን፣ ከነቢ ሰለላሁ ዐለይሂ ወሰለም ኩሬ የምንጠጣ አድርገን፣ ከዛም በጀነተል ፊርደውስ ያ ረብ የሚሸለሙ አድርገን። ያ ረቢ ወፍቀን፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን። ያ ረቢ አንተ የምትወደውን ስራ የምናበዛ አድርገን። ያ ረቢ አንተ የምትወደውን ስራ የምናበዛ ሁሌም የምንሰራው አድርገን። ያ ረብ ታረቀን። ያ ረቢ ኸይረኞች አድርገን። ለሰው ልጆች ሁሉ፣ ለማንኛውም ይሁን ለሰው ልጆች ሁሉ ደግ የምናስብ አድርገን። ያ ረብ ከምቀኛ አታድርገን፣ ከምቀኞችም አርቀን። ያ ረቢ ከሸረኞችም አርቀን፣ እኛንም ሸረኛ አታድርገን። ያ ረቢ ኸይር ላይ አቆየን። አላህ ይታረቀን ወንድሞቼ። እንዳልነው ኢስቲግፋር እናብዛ። ሁሌም ወደ አላህ ተመላሾች እንሁን። በኸይር ላይ እንሰብሰብ። ሁሌም አላህ በኸይር ላይ ያቆየን። ኢስቲግፋር አድርጉ፣ ሁሌም አብዙ። በሱ ላይ ሁሌም ቀጥ ብለን እንቆይ። አላህ በኸይር ላይ ይሰብስበን ያቆየን። በኸይር ላይ ቆዩልኝ ወንድሞቼ። አላህ በኸይር ላይ ያቆየን። አላህ በኸይር ላይ ይሰብስበን። ሰላም ሁኑ። አላህ በሰላም ያቆያችሁ። አላህ በሰላም ያኑራችሁ። አላህ ርዝቃችሁን ሰፊ ያድርግላችሁ። ላረዝም አልፈለግኩም ነበር፣ ግን ድንገት ነው። ለማንኛውም ኸይር ላይ ቆዩ። አላህ እንደገና በኸይር ላይ የምንገናኝ ያድርገን። ከውስጣችንም አላፊ ካለ፣ ወደ አላህ የሚመለስ ካለ፣ የሚሞት ካለ፣ እኔም ልሁን እናንተ፣ ከእናንተ ውስጥ አላህ ይታረቀው። አላህ የጀነተል ፊርደውስ ይበለው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. በሰላም ቆዩ፣ በኸይር ውስጥ ቆዩልኝ። ሰላም ሁኑ። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.